በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ኦርቶዶክሳውያን ክርስቲያን ወገኖቻችን በሙሉ እንዴት ሰንብታችኋል? እግዚአብሔር ይመስገን እኛ ደህና ነን። ቸሩ መድኃኔዓለም ይመስገን። ይህ መልእክት ወደ እናንተ የሚተላለፈው ከዝክረ ቅዱሳን ማህበረ ቅዱስ ዳዊት ከጎንደር ነው። የባንክ አካውንትንና የገዳማትን ድጋፍ በተመለከተ የሚተላለፍ መልእክት ነው። ነገሩን አጭር ለማድረግ ሰሞኑን በተለያየ ትምህርት መካከል ስገልጥ እንደሰማችሁት ዝክረ ቅዱሳን ማህበረ ቅዱስ ዳዊት አካውንቱ ላለፉት 7 ወራት በሕግ ታግዶ እንደቆየ ከዛ ያው ያሳለፍነው ነገር እግዚአብሔር በሚያውቀው ቀላል አልነበረም። ግን እኛ ካሳለፍነው በላይ ባለፉት 7 ወራት አባቶቻችን ያሳለፉት ነገር እጅጉን በጣም ከባድ ነበረ። በተለይ ጦርነቱ በጎዳቸው በሰሜን ጎንደር፣ ሰሜን ወሎ፣ ደቡብ ወሎ አካባቢ፣ እዚህ ዋግ ኽምራ አካባቢ፣ ደቡብ ጎንደርም በተወሰነ መልኩ በጣም ከባድ ጊዜ እንዳሳለፉ ብዙዎቻችሁ ታውቃላችሁ። ባለፈው ተናግረን ሁላችንም ሀዘን ውስጥ የከተተን አባቶቻችን አፈር በጥብጠው እስከ መጠጣት የደረሱበት ገዳም በነገራችሁ ላይ አሁን ደስ ሊለን ይገባል። ከጥቂት ቀናት በኋላ ሙሉውን እህል ሰፍረናል። ይሄ ችግር ወደ ተፈጠረበት ገዳምም በአጠቃላይ አሁን ከምንልክባቸው 60 ገዳማት መካከል አንዱ ይሄኛው ገዳም እንደሆነ እግረ መንገዱን ላስታውሳችሁ እወዳለሁ። ለሁሉም እንግዲህ ያው ከሳሽ ከሰሰ፣ መቼም ሰይጣን ስራ አይፈታም። በሰው አድሮ በክፉ ሰዎች አድሮ ብዙ ይሰራል። እገሌ ወገሌ ማለት አንፈልግም። ያው እኛ ህገወጥን ስራ እንደምንሰራ አስመስለው ከሰሱን። ከዛ ጉዳዩን ፌዴራል ፖሊስ ኮሚሽን፣ የፌዴራል ጠቅላይ አቃቤ ሕግ ነበር ይዞት የነበረው። አካውንታችን ታገደ። እኔም ጋር ያለፉ ነገሮች አለፉ እንደ ማህበር ብቻ እግዚአብሔር ቸር ነው። ኋላ ግን መንግስትን እናመሰግናለን በእውነቱ እኔ በግልጥ ምክንያቱም ፌዴራል ፖሊስ ኮሚሽንም ፌዴራል ጠቅላይ አቃቤ ሕግም አስፈላጊውን ፍትህ ሰጥቶናል ብዬ አምናለሁኝ። ይሄ ስላደረጉ ፍትህ ስለሰጡ ልክ ከዚህ በፊት ረዱን ብለን እንዳመሰገንናቸው መንፈሳዊ ወንድሞችና አባቶቻችን ሁሉ ፍትህ የሰጠን የመንግስት አካልንም እናመሰግናለን። ሁልጊዜ መውቀስም ተገቢ ስለማይሆን መልካም ሲሰሩ ማመስገንም ስለሆነ ፍትህ ሰጥተውናል። አካውንታችን ያው ከእገዳው ተነስቶለታል፣ የተከሰስንበት ክስም ውድቅ ሆኗል ብዬ ተናግሬያለሁኝ። ነገር ግን ብዙዎቻችሁ የምታውቁት የህብረት ባንክ የዝክረ ቅዱሳን አካውንት ከዚህ በኋላ አይሰራም። ባለፈውም ተናግሬያለሁ። አሁንም በድጋሚ ላስታውሳችሁ፣ ሁላችሁ የምታውቁት የዝክረ ቅዱሳን የህብረት ባንክ አካውንት ተዘግቷል፣ አይሰራም፣ የለም። ምክንያቱም deactivate አድርገነዋል እና በዛ ለመላክ አትድከሙ ብዬ ነው። ብዙ መቼም ልማድ አስቸጋሪ ነው። አካውንት ከተዘጋ በኋላ እንኳ በጣም ብዙ ሰው ተዘግቷል እያልናችሁ ታስቸግሩ ነበር። በእርግጥ ቅንነታችሁን እናደንቃለን፣ ማገዝ ፈልጋችሁ ነው። ነገር ግን ከተዘጋ ተዘግቷል ነው፣ በምኑ ታስገቡበት? ስለዚህ ከዚህ በኋላ የህብረት ባንክ የሚባል አካውንት የለንም እኛ ማለት አንጠቀምም። Officially ለሌላ ስራ ለማስተላለፊያ ከምንጠቀምበት ውጪ ከዚህ በኋላ የምንጠቀመው አዋሽ ባንክ ብቻ ነው። በድጋሚ ላለው የዝክረ ቅዱሳን ማህበረ ቅዱስ ዳዊት ይፋዊ ቤተ ክርስቲያን የምታውቀው ሀገር የሚያውቀው ሁሉም የሚያውቀው በይፋ የተከፈተ ዛሬ የተከፈተ አካውንት አለ። ዛሬ ነው በይፋ በሊቀ ጳጳስ በሀገረ ስብከት ፈቃድ በደብዳቤ ይዘን በእውቅና ደብዳቤ የሚያስፈልጉ መረጃዎችን በሙሉ አሟልተን ዛሬ አዋሽ ባንክ ላይ አካውንት ከፍተናል። አዋሽ ባንክ አሁን ለጊዜው ዝክረ ቅዱሳን አካውንት መጠቀም የምትችሉት አዋሽ ባንክ ብቻ ነው። አዋሽ ባንክ። ህብረት ባንክ አታስገቡ ብዬ ደጋግሜ የምነግራችሁ ልታስገቡ ብትሞክሩም ዝግ ነው። አካውንቱ ተዘግቷል፣ የለም፣ አይሰራም። እንዳትደክሙ ነው ይህንን ማስታወሳችሁ። ብዙዎቻችሁ ስለለመዳችሁት፣ አዎ በእውነቱ ላለፉት 4 ዓመታት 5 ዓመታት እንደዚያ ያክል ብዙ ስራ የተሰራበት እግዚአብሔር በሚያውቀው በጣም ብዙ ስራ የተሰራበት አካውንት ነበረ። ነገር ግን እዚህ ሁሉ ፈተና የዳረገን ያ አካውንት ስለነበረ አካውንቱ deactivate መደረግ ነበረበት፣ ተዘግቷል። ስለዚህ ከዚህ በኋላ የምንጠቀምበት አካውንት ስሙ በአጠቃላይ ያው በፌስቡክም በቴሌግራምም በቫይበርም በምትፈልጉበት በዋትሳፕም በምትፈልጉበት መንገድ በሙሉ አካውንቱ አዲሱ አካውንት ይለቀቃል። ነገር ግን አዲሱ አካውንት ባንኩ አዋሽ ባንክ፣ ስሙ ዝክረ ቅዱሳን ማህበረ ቅዱስ ዳዊት፣ ቁጥሩ 013 206 704 35 200። እደግመዋለሁ፣ 013 206 704 35 200። ይሄ ነው። ያው በቃል እንዲሁ ዝም ብዬ ላንብብላችሁ ብዬ ነው እንጂ ያው በቁጥሩ በደንብ ተጽፎ ከነስሙ ከነ ሁለንተናው በቅድም ባልኳችሁ በ social media በተለያዩ ገጾች እንለጥፍላችኋለን። ስለዚህም ማስታወሻ ልሰጣችሁ የፈለግኩት ለሁለቱ ምክንያቶች ነው። አንደኛ ከዚህ በኋላ የህብረት ባንክ የሚባል account፣ ያ የምታውቁት የህብረት ባንክ account deactivate ተደርጓል፣ ተዘግቷል። ምክንያቱም መቀጠልም ስለማይችል፣ በህግ ደረጃም መቀጠል የማይችልበት ሁኔታ ስላለ፣ ምክንያቱም ተከፍቶ የነበረው በ AC mode ስለሆነ ያው ምናልባት ባንክ ላይ እውቀቱ ያላችሁ ታውቁታላችሁ። አሁን ግን በሌላ መንገድ በአዲስ ህግ ባዘዘው ሀገረ ስብከት ባወቀው መንገድ መከፈት ስላለበት ህጋዊ በሆነ መንገድ ተከፍቷል። ከዚህ በፊት የነበረው ህጋዊ አልነበረም ሳይሆን ከዚህ በፊት ሲሰራበት የነበረው AC እንደ ሀገር ባንክ ቤቶች AC for ዝክረ ቅዱሳን ማለት የማህበር account ሆኖ ግን AC ማለትም ስለ በሚል እኔ ነበርኩም ማስተዳድረው። አሁን ግን እንደዛ ተከልክሏል። በሀገሪቱ ደረጃ ማንም ሰው ግለሰብ ሆኖ የማህበር አካውንትን ብቻውን ማንቀሳቀስ አይችልም የሚል ህግ ስለወጣ አሁን በማህበር ደረጃ የሚንቀሳቀስ account ነው ማለት በግለሰብ ደረጃ ሳይሆን፣ በፊት የማህበሩ ነው ግን እኔ ብቻ ነበርኩ ማንቀሳቀሰው። አሁን ግን እኔ ብቻ አይደለሁም። ስለዚህ አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ ቀደም ሲል እንደነገርኳችሁ አዲስ account መከፈት ስለነበረ ያኛው deactivate መደረግ ስለነበረበት ይሄው ነው። ባንኩ አዋሽ ነው፣ አዋሽ ባንክ ነው። ቁጥሩ ቅድም አንብቤ ያለው ከዛ ቀሪው ነገር ደግሞ ይለጠፍላችኋል ማለት ነው። ይህም ማስታወሻ ለመስጠት ነው። እግረ መንገዱን ሁላችሁም ታውቃላችሁ፣ ዝክረ ቅዱሳን ከተመሰረተ ከ15 ዓመት በላይ እንደሆነ ይታወቃል። የገዳማት ድጋፍ ከጀመርን በጣም ብዙ ዓመታችን ነው። እናንተ ያወቃችሁ በኢንተርኔት በ server ግን ባለፉት 3፣ 4 ወይ 5 ዓመታት ነው። በእነዚህ ጊዜያት አንድም ቀን ገንዘብ እባካችሁ አስገቡ ብዬ ለምኛችሁ አላቅም። አሁንም አልለምንም፣ ወደፊትም አልለምንም። ግን መናገር ያለብኝን እናገራለሁ። አሁን ልክ የወሎና የዚህ የሰሜንና የደቡብ ወሎና በዚህ በዋግ አካባቢ ደግሞ የተወሰኑ ገዳማት ልክ ሲከፈቱ 60 ገዳም ጥያቄ አመጥተዋል። በግልጽ ነው የምነግራችሁ። 60 ገዳም፣ ለ60ው ገዳማት 3,093,000 ብር ያስፈልጋል። ለ60 ገዳም። ይህን አሁን ብታካፍሉት ለአንድ ገዳም በጣም ትንሽ ነው የሚደርሰው እኮ፣ ምክንያቱም ተዘግቶ ቆይቷል። እና እግዚአብሔር ይመስገን ካለችን ከ deposit የምናወጣውን እናወጣለን። ማገዝ ከፈለጋችሁ ማገዝ ትችላላችሁ። ከኔ የሚጠበቀው ነገር ይኸው አዲስ account ከፍቻለሁ ላሳወቃችሁ ነው። ከዚህ በኋላ ያለው አይመለከተኝም። ሁሌ እናገራለሁ። ገንዘብ ብታስገባው የእናንተ ጉዳይ ነው፣ ባታስገባ የራስህ ጉዳይ ነው። አይመለከተኝም። እኔ ስራዬ ማስተማር ነው። በጣም ብዙ ጊዜ ተደጋጋሚ ነግሬያቸዋለሁ። እኔ ገንዘብ ብትልኩም ባትልኩም የኔ ጉዳይ አይደለም፣ አይመለከተኝም። ስራው እግዚአብሔር ነው። ቀሪው ዕዳዬ እናንተ ነው። እኔ ዕዳዬ ማስተማር ነው። ምክንያቱም በዚህ መሀል እንደምታውቁት እኔ ገንዘብ ትልካላችሁ፣ ልጆችን እመድባለሁ፣ ይደርሳል። ምልካቸው ልጆች ችግር ይደርስባቸዋል። እኔም እዚህ መከራ ነው ያለሁት። ትርፉ ለእኔና በእኔ ስር ላሉ ልጆች እሾ ነው፣ ሌላ ትርፍ የለንም። እናንተ በረከት ታገኛላችሁ። አባቶች፣ ነዳያን፣ የተቸገሩት ይበላሉ። እንድታውቁት የሚያስፈልገው በየቀኑ 40 40 ነዳያን ምግብ አይቋረጥም በዝክረ ቅዱሳን ስር እንድታውቁት። ይሄ በየቀኑ ነው። ክብረ በዓል ሲሆን የቅዱሳን በዓላት ሲመጣ ደግሞ ይጨምራል። ከዛ በላይ አበይት በዓላት የጌታ ሲመጣ ይጨምራል። የእመቤታችን ሲመጣ ይጨምራል። እና በመደበኛ 40 40 ምስጢር ስላለው በእመቤታችን በዓላት 64፣ በጌታ በዓላት በ40ው ላይ 34 የጌታ እዚህ ዓለም የቆየበት ተጨምሮ 74። ለምሳሌ አቡነ ተክለ ሃይማኖት በዓል ከሆነ በእድሜያቸው ቁጥር 99፣ እንደዚሁ ለምሳሌ ሐዋርያት ከሆኑ በ120 ቤተሰብ ልክ 120 ዝክር ይደረጋል። እንደዚህ እንደዚህ እያደረግን በየቀኑ ይሄ አለ። ይሄ ሁሉ ስራ ሲሆን ገንዘቡ ማን ነው የሚያመጣው? እግዚአብሔር። ያንተን ልብ ያንችን ልብ የሚያነሳሳ እግዚአብሔር፣ ስራውን የሚሰራ። ላሳውቃችሁ ነው እንጂ ገንዘብ ስጡ ምናምን ብዬ ልለምናችሁ አይደለም። መስጠት ትችላላችሁ። ያው legal ነው፣ official ነው። በመጀመሪያ ደረጃ እዳው የኔ ነው ይታወቃል። ከዛ ቀጥሎ የማህበሩ ነው። ያው እዚህ በፊት በተደጋጋሚ የተናገርኩት ነገር ስለሆነ ለሁሉም ከአካውንቱ ጋር በተያያዘ ይህንን ለመናገር ነው። የመጨረሻ ማሳሰቢያ አሁንም በድጋሚ ላስታውሳችሁ፣ ህብረት ባንክ የምታውቁት account ተዘግቷል፣ deactivate ሆኗል። አዲስ account ከዚህ በኋላ ማስገባት ብትሹ የምታስገቡበት አዋሽ ባንክ ነው። ዝክረ ቅዱሳን ማህበረ ቅዱስ ዳዊት ቁጥር 013 206 704 35 200 የሚል ነው የሚሆነው። በዚህ ማስገባት ትችላላችሁ። እንግዲህ እንቀጥላለን ስራችንን። አሁን ለጊዜው እንዳልኳችሁ ለ60ው ገዳማት ለማድረስ ብዙ አድካሚ ስራ ይጠብቀናል። ያን ስራ እንሰራለን።
ከዛ በኋላ ያለውን ደግሞ እግዚአብሔር ያውቃል። ሀገራችን ሰላም ያደርግልን። እግዚአብሔር እስካለው ቀን ድረስ ደግሞ እንቀጥላለን። የአብነት ትምህርት ቤቶች አሉ፣ በስራችን ያሉ ህጻናት አሉ፣ ታውቃላችሁ። 24 ቤተሰብ በስራችን አለ። ይህንን ሁሉ የምናገርበት ምክንያት it's official፣ በቃ እወቁት፣ እወቁት። ያው ዞሮ ዞሮ የእናንተ ማስተዋጽኦ ያው ዋጋችሁ በሰማይ ነው። እኔ በምድር እንደዚህ ነው እንደዛ ነው ልላችሁ አልችልም። እሱን እንድታውቁ ለማለት ፈልጌ ነው። እንግዲህ ቸሩ መድኃኔዓለም እሱ ባወቀ ሀገራችንን አብያተ ክርስቲያናትን በምሕረቱ ይጠብቅልን፣ ሰላሙን ምሕረቱን ይላክልን፣ እድሜውን ጤናውን ለሚገባው ሁሉ እግዚአብሔር ይስጥልን፣ መልካሙን ዘመን ለቤተ ክርስቲያን ያምጣላት፣ የአባቶቻችን ረሃብ ጥም ያርቅልን። በእውነቱ የእነሱ መከራ በጣም ከባድ ነውና እነሱ ናቸው ብዙ እየተፈተነው ያሉትና የእነሱንም መከራ በሩቅ ያደርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን።